ክቡራን የአልፋ ቲዩብ ተከታታዮቻችን ለዕለቱ ያዘጋጀንላችሁን ዜናዎች አሁን እናሰማችኋለን። የመከላከያ ሰራዊት ግጭቶች ተከስቶ በነበረባቸው በአማራ ክልል ኦሮሞ ብሔረሰብ አስተዳደርና በሰሜን ሸዋ ዞኖች መግባትና የመቆጣጠርና የማረጋጋት ስራ በማከናወን ላይ መሆናቸው ተገልጿል። በኢፌዴሪ መከላከያ ሚኒስቴር የምክትል ኤታማዦር ሹም ጽሕፈት ቤት ኃላፊ ኮሎኔል ተስፋዬ አያሌው ለፋና ብሮድካስቲንግ ኮርፖሬት እንደተናገሩት የክልሉ መንግስት ባቀረበው ጥሪ መሰረት የሀገር መከላከያ ሰራዊት ወደ አካባቢዎቹ ገብቶ የማረጋጋት ስራ በማከናወን ላይ ይገኛል ብለዋል። አሁን ላይ አካባቢዎቹ እየተረጋጉ ቢሆንም በመንገድ ዳርቻዎች ላይ አልፎ አልፎ የተኩስ ልውውጥ እንዳለ ነው ያመለከቱት። ከተማዎች ወደ መረጋጋት ቢገቡም የተኩስ ልውውጡ የሚሰማው በገጠራማ አካባቢዎች መሆኑን ጠቁመዋል። አካባቢዎቹ ሰፊ እንደመሆናቸውም በብቃት ለመቆጣጠር ተጨማሪ ኃይል ወደ ስፍራዎቹ አሁንም እየገባ መሆኑን ነው የጠቆሙት ኃላፊው። በሁሉም ግጭት በነበረባቸው አካባቢዎች እየገባ የማረጋጋትና የመቆጣጠር ስራ ያከናውናልም ብለዋል። የግጭቱ መንስኤን ከህብረተሰቡ ጋር በመሆን የማጣራት ስራ እንደሚከናወንና ያንን መሰረት በማድረግ እርምጃ እንደሚወሰድ አመልክተዋል። ተዘግተው ያሉ የደሴ፣ ኮምቦልቻ፣ ደብረሲናና ደብረ ብርሃን መንገዶችም የማስከፈት ስራ እንደሚከናወንም ጠቁመዋል። ኮሎኔል ተስፋዬ በሁለቱም በኩል ታጥቆ ያለ ህዝብ በሚኖርበት አካባቢ መሆኑን ነው የገለጹት። በግጭቶቹ ጀርባ ማን ያለው የሚለው ተጣርቶ እርምጃ እስከሚወሰድ ድረስ ህብረተሰቡ ተረጋግቶ መደበኛ ማህበራዊና ኢኮኖሚያዊ እንቅስቃሴው እንዲያከናውን ጠይቀዋል። ግጭቶቹ ባሉባቸው አካባቢዎች በሁለቱም ወገን ያሉ አመራሮች ከጉዳዩ እጃቸውን እንዲያስወጡም አሳስበዋል። በተያያዘ ዜናም በዛሬው ዕለት የተከሰተውን የሰላም መደፍረስ ለማረጋጋትና የዜጎች ሰላም ዋስትና እንዲጠበቅ የፌዴራልና የክልል ጸጥታ አስከባሪ ተቋማት አስፈላጊውን ሕጋዊና ተመጣጣኝ እርምጃ እንዲወስዱ የብሔራዊ የጸጥታ ምክር ቤት ትዕዛዝ ማስተላለፉን በዛሬው ዕለት የጠቅላይ ሚኒስትር ጽሕፈት ቤት መግለጹ ይታወቃል። ዕጣ የወጣባቸው የ40/60 የጋራ መኖሪያ ቤቶች ለባለዕድለኞች እንዳይተላለፉ የቀረበው የእግድ ጥያቄ ተቀባይነት አላገኘም ተባለ። ከኢትዮጵያ ንግድ ባንክ ጋር ቅድሚያ ቤት ለማግኘት 100% ክፍያ ፈጽመው የተዋዋሉ 98 ግለሰቦች ያቀረቡትን ክስ የመረመረው የፌዴራሉ ከፍተኛ ፍርድ ቤት የቀረበለትን ክስ መርምሮ 3 ትዕዛዞችን ሰጥቷል። ፍርድ ቤቱ በመጀመሪያ የሰጠው ትዕዛዝ ክስ የቀረበባቸው የከተማ ልማትና ኮንስትራክሽን ሚኒስቴር፣ የኢትዮጵያ ንግድ ባንክና የአዲስ አበባ ከተማ አስተዳደር ቤቶች ልማት ኢንተርፕራይዝ ለቀረበባቸው ክስ ግንቦት 29 ቀን 2011 ዓ.ም ምላሽ እንዲሰጡ ነው። ሌላው ሁለቱ ወገኖች ከሳሾችና ተከሳሾች ሰኔ 10 ቀን 2011 ዓ.ም በችሎቱ ቀርበው ክርክር እንዲያደርጉ ሲሆን፣ ሶስተኛው ደግሞ የይዞታ ማረጋገጫ ሰነድ ወይም ካርታ የፍርድ ቤቱ ክርክር እስከሚጠናቀቅ ድረስ ዕጣ ለወጣላቸው ግለሰቦች እንዳይሰጥ እግድ ጥሎበታል። ሪፖርተር እንደዘገበው አገር አቋራጭ መንገዶችን ምቹ በማድረግ ተሽከርካሪዎች ከኢትዮጵያ አልፈው ወደ ተለያዩ የአፍሪካ ሀገራት መግባት የሚችሉበት አሰራር በቀጣይ 2 ዓመታት ተግባራዊ እንደሚሆን የትራንስፖርት ሚኒስቴር አስታወቀ። ሚኒስትር ዴኤታዋ ኢንጂነር ህይወት ሞሲሳ ለአዲስ ዘመን ጋዜጣ እንደገለጹት ኢትዮጵያ በ2020 መድረስ ያለባት አህጉራዊ ትስስርን የሚያግዘው ይህ ፕሮጀክት በዓለም ባንክ በተገኘ የ100 ሚሊዮን ዶላር ድጋፍ የተጀመረ ነው። ፕሮጀክቱ የዘንድሮ 3 ዓመታትን ያስቆጠረ ሲሆን አጠቃላይ የ7 ዓመታት ዕድሜዎችም እንዳሉት ሚኒስቴር ዴኤታዋ ገልጸዋል። በዚህም በቀጣይ 2 ዓመታት ለማጠናቀቅ ለታሰበው ስራ አገሪቱ በሕጎቿ ሁሉ ተግባራቱን በማካተት አሰራር መዘርጋት ይጠበቅባታልም ብለዋል። አንድ ግለሰብ የአሜሪካ ዶላርና ሌሎች የውጭ ሀገራት ገንዘቦችን ጫማ ውስጥ ደብቆ ከሀገር ለማስወጣት ሲሞክር ተይዟል። በዛሬው የምንዛሪ ዋጋ 637,128 ከሚበልጥ ገንዘብ ላይ የተለያዩ ሀገራት ገንዘቦችን ጫማ ውስጥ በመደበቅ ከሀገር ለማስወጣት ሲሞክር ዛሬ ከጠዋቱ 2 ሰዓት አካባቢ ቶጎ ጫሌ ኬላ ላይ በጉምሩክ ፈታሾች ተይዟል።
ኡስማን ገረመው የተባለ ተጠርጣሪ 18,838 የአሜሪካን ዶላር፣ 270 ፓውንድ፣ 2000 ዩሮ፣ 1600 የሳውዲ ሪያል እና 25,550 የዩናይትድ አረብ ድርሃም ጫማው ውስጥ ደብቆ ከሀገር ለማስወጣት ሲሞክር መያዙን ከገቢዎች ሚኒስቴር ያገኘነው መረጃ ያመለክታል። በተያያዘ ዜናም 10 ሚሊዮን ብር የሚገመት ልዩ ልዩ የኮንትሮባንድ ዕቃዎች በቁጥጥር ስር ውለዋል። ያቤሎ፣ ሐረርና ጅጅጋ አካባቢ ግምታዊ ዋጋው 10 ሚሊዮን ብር የሆነ የተለያየ የኮንትሮባንድ ዕቃዎች በፌዴራል ፖሊስና በጉምሩክ ሰራተኞች በቁጥጥር ስር ውለዋል። ያቤሎ አካባቢ 9.4 ሚሊዮን ብር የሚገመት ኮንትሮባንድ የሆኑ ተንቀሳቃሽ ስልኮች፣ መድኃኒት፣ ስኳርና ሌሎች ዕቃዎች በተሽከርካሪ ሲጓዙ በቁጥጥር ስር ውለዋል። ከዚሁ ጋር በተያያዘ 3 ግለሰቦች ተጠርጥረው ምርመራ እየተደረገባቸው እንደሆነ የሞያሌ ጉምሩክ መቆጣጠሪያ ቅርንጫፍ ጽሕፈት ቤት አስታውቋል። የገቢዎች ሚኒስቴር እንዳስታወቀውም ግምታዊ ዋጋቸው 520 ሺህ ብር የሚደርስ የግንባታ ብረትና ምግብ ነክ የሆኑ የኮንትሮባንድ ዕቃዎች ወደ ጅጅጋና ሐረር ለማስገባት ሲሞከር በፌዴራል ፖሊስ አባላትና በጉምሩክ ሰራተኞች ቁጥጥር ስር ውሏል ሲል መረጃ ሰጥቷል። አሁን ደግሞ ከውጭ ወዳገኘናቸው አጫጭር ዜናዎች እናልፋለን። ከረጅም ዓመታት የእርስ በርስ ጦርነት በኋላ አንጻራዊ የሰላም ጉዞ የጀመረችው ደቡብ ሱዳን አቶ አይሸሹም ተካ ለተባሉ ኢትዮጵያዊ ኢንቨስተር የክብር ዜግነት ሰጠች። በደቡብ ሱዳን ታሪክ አቶ አይሸሹም ተካ የክብር ዜግነት የተሰጣቸው ብቸኛና የመጀመሪያው ኢትዮጵያዊ ኢንቨስተር መሆናቸውን የተለያዩ ሚዲያዎች ዘግበዋል። ከሰሞኑ በተካሄደው የደቡብ ሱዳን ታላቁ ሩጫ ዝግጅት ጋር ተያይዞ በፕሬዝደንት ሳልቫኪር ለኢትዮጵያዊ ኢንቨስተር የክብር ዜግነት እውቅና የሰጧቸው በአገሪቱ ለተገኘው ሰላም፣ ብሔራዊ አንድነትና የልማት ጉዞ በግላቸው የተጫወቱትን ሚናና አስተዋጽኦ ከግምት ውስጥ በማስገባት መሆኑ ተገልጿል። በዝግጅቱ ላይ ንግግር ያደረጉት ፕሬዝደንት ሳልቫኪር አቶ አይሸሹም ተካ እንደ አውሮፓውያኑ ዘመን አቆጣጠር ከ2013 ጀምሮ የደቡብ ሱዳን ሕዝብ አስቸጋሪ ቀውስ ውስጥ በገባበት ጊዜ ባላቸው አቅም ሁሉ ከፊትና ከጀርባ ሆነው በታሪክ የማይዘነጋ ድጋፍ ያደረጉ እውነተኛ ወንድማችን ናቸው ብለዋል። የደቡብ ሱዳን መንግስትና ሕዝብ ለደረሰበት ተስፋ ሰጪ የሰላምና የለውጥ ምዕራፍ የወንድማችን አቶ አይሸሽም ተምሳሌታዊ አሻራ በትውልዱ እየታወሰ እንዲዘልቅ የመጀመሪያው የክብር ዜጋችን እንዲሆን መንግስት በታላቅ ደስታ ወስኗል ብለዋል። አቶ አይሸሹም ተካ በደቡብ ሱዳን በተለያዩ የልማት መስኮች የተሰማሩ ኢትዮጵያዊ ኢንቨስተር ሲሆኑ የደቡብ ሱዳን ታዋቂ ሩጫ እንደ አውሮፓ ዘመን አቆጣጠር ከ2017 ጀምሮ በመሪ አዘጋጅነት የህዝብ ለህዝብ ሰላማዊ ግንኙነቱ ትርጉም ባለው ደረጃ እንዲሻሻል ያላሰለሰ ጥረት እያደረጉ መሆኑም ተገልጿል። በተጨማሪም አቶ አይሸሹም በተለያዩ የሰብአዊ ድጋፍ ስራዎች ላይ በመሰማራት የደቡብ ሱዳን በርካታ ወጣቶች በስራ ዕድል ፈጠራ መርሃ ግብር እንዲታቀፉ በበጎ ፈቃደኝነት የፋይናንስ ድጋፍ ከማድረግ ባሻገር የደቡብ ሱዳንና የኢትዮጵያ ዘርፈ ብዙ ግንኙነት እንዲጠናከር ብዙ ጥረት ያደረጉ መሆኑን ዘገባዎች ያመለክታሉ። የአሜሪካን የሀገር ውስጥ ደህንነት ኃላፊ ክሪስቲን ኔይሰን በራሳቸው ፍቃድ ስልጣን መልቀቃቸው ተነገረ። የሀገር ውስጥ ደህንነት ኃላፊ ኪርስትጀን ኔይሰን አወዛጋቢ የሆነውና በአሜሪካና ሜክሲኮ ወሰን መካከል በፕሬዝደንት ትራምፕ ለመገንባት የታሰበውን የግንብ አጥር እቅድ ለማሳካት ሲሰሩ መቆየታቸው ይታወሳል። በስራ ክፍሉ በነበራቸው ቆይታ የህይወት ዘመን ክብር እንደሚሰማቸው የገለጹት ኃላፊዋ ስልጣን ለመልቀቅ የወሰኑበት ምክንያት ግን ከመናገር ተቆጥቧል የተባለው። በተወሰነ ደረጃ የፕሬዝደንት ትራምፕ የሜክሲኮ የግንብ አጥር ፖሊሲና ህፃናትን ከቤተሰቦቻቸው የሚለየውን የሀገሪቱን የስደተኞች ፖሊሲ ማስተግበራቸው ይነገራል። የቀድሞ ባለቤቷን ሚስት በፌስቡክ የተሳደበችው ብሪታንያዊት በ2 ዓመት እስር ተቀጣች። ብሪታንያዊቷ የቀድሞ ባለቤቷን አዲስ ሚስት በፌስቡክ ገጿ ፈረስ ብላ በመሳደቧ ነው የእስር ቅጣቱ የተላለፈባት። የ55 ዓመቷ ላሌህ ሻክራቬሽ የቀድሞ ባሏ እንደ አውሮፓውያን አቆጣጠር በ2016 ሌላ ሚስት ማግባቱን በተመለከተ በፌስቡክ በተሰራጨ ምስል ላይ ባሰፈረቻቸው ሁለት ስድብ አስተያየቶች ምክንያት ዱባይ ውስጥ በቁጥጥር ስር ውላለች። ነገሩ እንዲህ ነው። ሻክራ ሼሽ ከቀድሞ ባለቤቷ ጋር ለ18 ዓመታት በትዳር አብረው የቆዩ ሲሆን 8 ወራትንም በተባበሩት አረብ ኤሚሬቶች ኖረዋል። ሻራ ቬሽ እና አንዲት ሴት ልጇ ወደ ብሪታንያ ሲመለሱ ባለቤቷ ቆይታውን በተባበሩት አረብ ኤሚሬቶች አደረገ። ከጊዜም በኋላ የትዳር አጋሮቹ ተፋቱ። በፈረንጆቹ 2016 የሻህራ ቬሽ የቀድሞ ባለቤት ሚስት አገባ። ይህን ተከትሎ በፌስቡክ የተለጠፈ የጋብቻ ፎቶ ላይ ስድብ አዘል አስተያየቶች ከሻህራ ቬሽ ይሰነዘራሉ። በዚህ ዓመት የቀድሞ ባለቤቷ በሞት ቀብሩ ላይ ለመገኘት ወደ ዱባይ ያቀናችው ሻህራ ቬሽ በቁጥጥር ስር ውላለች። በቁጥጥር ስር እንድትውል ያደረጋት የቀድሞ ባለቤቷ የጋብቻ ምስል ላይ አንተ ደደብ፣ የተረገምክ ነህ፣ በዚች ፈረስ ቀየርከኝ የሚሉ የፌስቡክ ስድቦች ናቸው። ዱባይ ውስጥ በተመሰረተባት ክስ 2 ዓመት እስራትና 50 ሺህ ፓውንድ ቅጣት ተጥሎባታል። በመጨረሻም ስፖርት። በሮም ማራቶን ኢትዮጵያውያን አትሌቶች በሁለቱም ጾታ አሸንፈዋል። ኢትዮጵያውያን በሁለቱም ጾታዎች ከአንደኛ እስከ ሶስተኛ በመውጣት ድል ቀንቷቸዋል። በወንዶቹ አትሌት ጸበሉ ዘውዴ ኢትዮጵያውያኑን ተስፋ ጥሩነህና ይሁንልኝ አዳንን አስከትሎ ገብቷል። መገርቱ ዓለሙ አንደኛ በሆነችበት የሴቶች ማራቶን ሌሎቹ የሀገሯ ልጆችን ሙሉ ሀብት ጸጋና ጫልቱ ነጋሳን በማስከተል ከአንደኛ እስከ ሶስተኛ ደረጃ በመያዝ አጠናቀዋል። በሴቶች ለ12 ዓመታት ተይዞ የነበረውን የቦታውን ሪከርድ ኢትዮጵያዊቷ አትሌት መገርቱ ዓለሙ ሰብረዋለች። የለንደን ደርቢ ስሜት ያለው የቼልሲና ዌስትሃም ጨዋታ ዛሬ ምሽት ይከናወናል። የምዕራብ ለንደኑ ቼልሲ በ33ኛው ሳምንት የእንግሊዝ ፕሪምየር ሊግ ጨዋታ ከወደ ምስራቅ ለንደን የመጣውን ዌስትሃም ዩናይትድ ዛሬ ምሽት 4 ሰዓት ላይ በስታምፎርድ ብሪጅ ስታዲየም የሚያስተናግደው ይሆናል። ወጣቱ ካመር ሁሰይድ አዶይ በአሰልጣኝ ማውሪዚዮ ሳሪ ተከታይ ሁለተኛ ቅድሚያ የመሰለፍ ዕድል ሊሰጠው እንደሚችል ተነግሯል። ማርኮ አሎንሶ እና ፔድሮ በጉዳት ምክንያት የመሰለፍ ዕድላቸው አጠራጣሪ ቢሆንም ጎንዛሎ ሂግዌ እና ዊሊያንና ሮዝ ባርክሊ ከሮቡ ጨዋታ መልስ ይሰለፋሉ ተብሏል። ከመዶሻዎቹ በኩል ፊሊፕ አንደርሰን ከጉዳት መልስ ሊሰለፍ እንደሚችል ሲጠበቅ ሳሚር ናስሪ እና ሪያን ፍሬድሪክ እንዲሁም ከጉዳት እንደተመለሱ ተጠቁሟል። ሰማያዊዎቹ ሜዳቸው ላይ ባደረጓቸው ጨዋታዎች በወረሃ መስከረም 2002 በተቀናቃኛቸው የ3-2 ሽንፈት ከደረሰባቸው በኋላ በ12 ጨዋታዎች ተሸንፈው አያውቁም። በስምንቱ ድል ሲቀናቸው በአራቱ አቻ ተለያይተዋል። ቼልሲ በሊጉ የደረጃ ሰንጠረዥ በ63 ነጥቦች አምስተኛ ደረጃ ላይ የሚገኝ ሲሆን በምሽቱ ፍልሚያ ውጤቱ የሚቀናቸው ከሆነ ወደ አራተኛ ደረጃ ላይ የሚመጡ ይሆናል። አልፋ ቲዩብ ለእናንተ ያዘጋጃቸው የዕለቱ አጫጭር ወሬዎች ይህን ይመስሉ ነበር።